እንደ እሳተ ገሞራ ልትፈነዳ እያኮበኮበች ነው። ልጅቷ እኮ ማድረግ ያለባትን ነገር ታውቃለች።
ለምነናታል። ሳኪኔም ለምናታለች። እኔም ብቻዋን እንዳትሄድ ነግሬያታለሁ። በጣም ተናዳብንና ጮኻብን የወጣችው። በራሷ እንደምትወጣው ነግራን ቦርሳዋን ይዛ ሄደች።
ዘይነብ እንደዚህ ደረቅ አትመስለኝም ነበር። ከማን ጋር እንደምትመሳሰል አላውቅም።
እንደ ቀድሞ ባሏን የምትሆነው።
ለማንኛውም ከቤቱ ፊት ለፊት ከጀርባ የጥበቃ ካሜራ ብናስገጥም ጥሩ ነው። በሩ ጋር ደግሞ ጥበቆችን መቅጠር አለብን። ይሄ ለደህንነታችን በጣም አስፈላጊ ነገር ነው።
እሱንም ነው እኮ አልፈልግም ያለችው። ምንም ነገር ለማድረግ አልቻልንም።
በጣም ተናዳለች።
ስማኝ አቶ አሊሪዛ፣ ምናልባት ባሪሽን አናግረነው ለተወሰነ ጊዜ ከቤት ሆና እንድትሰራ ልናሳምናት ምንችል ይመስልሃል?
እኛም ለተወሰነ ጊዜ እዚህ አብረናችሁ ብንሆን የሚሻል ይመስለኛል። ይሻላል አይደል?
አዎ ጥሩ ሀሳብ ነው።
እንደዛ ይሻላል።
እኔም እስማማለሁ። ጥሩ ነው።
ምናልባት ብዙ ስንሆን ትንሽ ደህንነት ይሰማን ይሆናል። ግን እርግጠኛ እንድትሆኑ የምፈልገው በቀን እንደዚህ ያደረገ ሰውዬ ማታ ላይ በድጋሚ መሞከሩ የማይቀር ነው። በእውነት ያደርገዋል።
አላውቅም፣ ምን እንደማደርግ ራሱ አላውቅም።
እንግዲህ ዘይነብ ከቤት ሆና ትስራ የሚለው ሀሳብ ጥሩ ይመስለኛል። ያው እናንተም አንድ ላይ ከሆናችሁ በዛ ትላላችሁ፣ እኛም ቶሎ ቶሎ እዚህ እንመጣለን። ወንድ ያለበት ቤት ውስጥ ሽጉጥ ይዞ ለመምጣትና ለማስፈራራት ትንሽ ከባድ ይሆንበታል። እንግዲህ በተቻለ መጠን እርስ በርስ እንጠባበቃለን። ብዙ መሆናችን ፈጣሪ ይመስገን አደል እንዴ?
በጣም እናመሰግናለን።
መስመሬን ካለፍኩ በጣም ይቅርታ። ምን ላድርግ? በቃ መንገዱ እንደዚህ ነው፣
እንዴት ነው?
እንደዚህ ነው። እንግዲህ
ይቅርታ፣ እኔም ትንሽ አከበድኩ፣ ግን በቃ የሆነ ሰው በሕይወቴ ውስጥ ውሳኔ እንዲወስንልኝ አልፈልግም። ይህ ለአንተ ብቻ የወጣ ሕግ አይደለም፣ ለሁሉም ሰው ነው። ከዚህ በላይ ለመታገስ አልችልም እና አንድ ሰው ተነስቶ ለእኔ ቢወስንልኝ እራሱ የሚሰማኝ ነገር በጣም ነው የሚያስጠላው። ባሪሽ።
ችግር የለውም። እኔን ተናገሪኝ በቃ። ይሄ ለእኔ ዋጋ የምሰጠው ነገር ነው። ግን አንድ ነገር እንድትረጅኝ እፈልጋለሁ። ለአንቺ ልወስንልሽ እየሞከርኩ አይደለም። ይኸውልሽ ከጎንሽ መሆንና በአንቺ ሕይወት ውስጥ መወሰን የተለያዩ ነገሮች ናቸው ዘይነብ። እሱን ለይተሽ ተረጂ።
እናንተ እዚህ ቆዩኝ። እሺ?
መዲ፣
ደህና ነሽ አይደለም?
ደህና ነኝ፣ ደህና ነኝ።
ይህንን እኔ አላደረግኩትም ዘይነብ።
ምን አይነት ድፍረት ነው?
ምን አልክ?
ጠዋት ላይ ቤቷ ድረስ ሄደህ ፊልምህን ሰርተህ ተመለስክ። አሁን ደግሞ መታ አቅፋት እኔ አይደለሁም ብለህ ለማሳመን ትሞክራለህ።
ባሪሽ።
በጣም የተዋጣልህ አሪፍ ተዋናይ ነህ እባክህ። ግን ምንም ብታደርግ አይደንቀኝም ታውቃለህ።
እኔ እንደዚህ አይነት ነገር እንደማላደርግ ታውቂያለሽ አይደለም እንዴ ዘይነብ? እኔ ይህንን ነገር እንዳላደረግኩት ሙሉ በሙሉ እርግጠኛ ነሽ?
መህዲ፣ አላስብም፣ ግን ከዚህ ስህተት ጋር ንክኪ ካለ በእውነት ነው የምልህ።
ዘይነብ፣ እንደዚህ ያለ ነገር ጋር ንክኪ እንዴት ይኖረኛል እያወቅሽ? እኔ አንቺ በርሽ ላይ እንዲተኮስብሽ ሰው የምልክ ሰው ነኝ? ታውቂያለሽ፣ እኔ ማን ይሆናል የሚል ጥያቄ ተፈጥሮብኛል። ማለት እኛም ትናንትና እኮ ተመሳሳይ አይነት ነገር ገጥሞን ነበር።
ማን ነው እሱ?
አላውቅም። ምናልባት ክንቬስ ይሆናል። ምናልባትም የአቶ ጀንጊዝ አንደኛው ጠላት ይሆናል። ግን ጉዳዩ ተመሳሳይ ነው። ስለዚህ አንድ የምገምተው ሰው ግን ይኖራል ብዬ አስባለሁ።
ራስህን ችግር ውስጥ እንዳታስገባ ደግሜ ያልነገርኩህም መህዲ። ለምሳሌ ዛሬ እናቶች አብረውኝ ነበሩ። አንድ ነገር ቢሆኑስ ኖሮ?
እባክሽ እኔን ያደረገውን ሰው አገኘዋለሁ። ትንሽ ጊዜ ስጪኝ።
ቢገኝም ምንም አታደርግም እና ስለምንም ነገር ቃል አትገባልኝም። እሺ፣ እኔ አስፈላጊ ነገር አደርጋለሁ። ራሴ በራሴ ራሴን እጠብቃለሁ እና ህግ የሚባል ነገር አለ። እባክህ።
አሁን የሚረዳሽ ከሆነ ቃሌን ለመስጠት አስቤ ነው ወደዚህ የመጣሁት ዘይነብ። እና ደግሞ ሕግ እንዳለም አውቃለሁ። እሺ፣ ግን አንዳንዴ ሕግ ከረፈደ በኋላ ነው የሚደርሰው።
ብራቮ! በጣም ብልህ ሰው ነህ። እውነት አድንቄያለሁ።
ምን ነው በጣም ቸኮልኩ ወንድሜ። መረጋጋት ይኖርብሃል ሸበላው። ተረጋጋ፣ እንዳትጎዳ።
እሺ እንግዲህ ጀግናው ቤት የት እንደሆነ በደንብ ታውቃለህ። መጥተህ ይዋጣልና ከዛ ሁላችንም ቦታችንን በደንብ እንረዳለን። እና ደግሞ የሆነ ነገር በተፈጠረ ቁጥር ለምን ሁሉም ጣቱን አንተ ላይ እንደሚቀስር እንረዳለን።
ባሪሽ እባክህን፣ እባክህ።
እኔ የምለው ቆይ ግን አንተ ማን ሆነህ ነው እኔን እንደዚህ የምታናገረኝ? እባክህ
ሕጉ ምን እንደሚል ታውቃለህ? የሰው ልጅ አንድ ወንጀል ከሰራ በኋላ ሁለተኛ ለመድገም ምንም አያዳግተውም።
እባክህን ጠበቃ።
ሰዎች ተረጋጉ። ፖሊስ ጣቢያ ውስጥ እንዳላችሁ አትርሱ።
የእኛ ሰፈር ሰው ምን እንደሚል ታውቃለህ? ከፈለክና እና እዛው አሳይሃለሁ። እሺ
መህዲ እባክህ፣ መህዲ እባክህ፣ ምን እያደረግክ ነው ያለው? እባክህ መህዲ፣ እባክህ፣
ሰዎች፣ ይህ እኮ ፖሊስ ጣቢያ ነው።
እባክህ።
እኔ ውጭ እሆናለሁ ዘይነብ።
ይህንን ማመን አልችልም።
ዘይነብን ያላደረኩትም።
አሁን ለፖሊስ ቅሬታ አስገብታ እየወጣች ነው። መህዲና ባሪሽም እዚህ አሉ፣ ግን ከባሪሽ ጋር ነው የምትሄደው።
ማን ነው?
እኛ ነን እትዬ ሳኪኔ።
አመሰግናለሁ።
አንቺ
በጣም አዝነናል።
በጣም እናዝናለን።
አንቺ ሙጅጋንን ይዘሻት አልመጣሽም?
ከዲላራ ጋር ናት ብዬ ነው።
አሁን ዲላራ ልጅ ለመጠበቅ ደርሳ ነው እህቷን የምትንከባከበው።
ስለገጠማችሁ ነገር አዝነናል።
እናመሰግናለን። እንቺ ይሄንን አስገቢው።
ለእኔ ስጠኝ። በሉ ግቡ።
እሺ፣ ስለተፈጠረው ነገር አዝነናል ወይዘሮ ሳኪኔ። እናመሰግናለን።
ምን እንደምላችሁ አላውቅም። ማለቴ እንደፈራችሁ ይገባኛል፣ እረዳለሁ። እውነቴን ነው።
እባካችሁ መጀመሪያ አረፍ በሉ።
ኑ ሴቶች፣ ኑ እዚህ ጋር ተቀመጡ።
አመሰግናለሁ።
አመሰግናለሁ።
አረፍ በይ።
አመሰግናለሁ። እኔ አልቀመጥም።
እዚህ የመጣነው አንድ ነገር ለመናገር ነው። የተፈጠረውን እንደሰማው መዲ ጋር ሄድኩና እሱ ምንም ነገር አያውቅም። ያወቀው ራሱ እኔ ስነግረው ነው። በጣም ነበር የተናደደው። እሱ አላደረገውም። ይህን ልነግራችሁ ነው የመጣሁት። ለዛ ነው የመጣሁት።
አዎ እንደዛማ ነው የሚለው ጀሚሌ። አዎ እንደወጣው ሄጄ ተኮስኩባት ብሎ የሚናገር ይመስልሻል? በደንብ ነው የሚክደው እንጂ።
ቢያደርገው አድርጌያለሁ ይል ነበር ወይዘሮ ናርሚን። አላደረገውም። እኔ አይኑን አይቼ ነው መረዳት የምችለው።
ወይዘሮ ናርሚን መቼም ቅሬታ አታቀርቡበትም አይደል? እባክሽ እርግጠኛ ሳትሆኑ የመህዲን ሕይወት አታበላሹት። እባካችሁ ልለምናችሁ።
እሱን እኛ አናውቅም። ዘይነብ ፖሊስ ጣቢያ ነው ያለችው። እሷ ናት ሂደቱን የምታስጀምረው እና ምንም አይነት ውሳኔ የምትሰጠው ራሷ ናት። ግን ፈጠነም ዘገየም ማን እንዳደረገው እውነቱ ይወጣል። ስሚ ጀሚሌ፣ ባለሽጉጡ ሰውዬ ወንድምሽ ሆኖ ከተገኘ ግን እመኚኝ እበቀለዋለሁ። አትጠራጠሪ፣ እውነቴን ነው፣ እበቀለዋለሁ።
ምን እያልሽ ነው ሳኪኔ? እርግጠኛ አይደለሽም እንዴ? ጭራሽ እሱ መሆኑንም ትጠራጠሪያለሽ? ሌላ የሚጠረጠር ሰው ካለ ንገሪኝና እኔም ልወቀው። እኔ የምላችሁ ግን ለመህዲ ነጻነት ብለን ያንን ሁሉ ነገር መሸጣችንን እንዴት ነው የረሳኸው? ለመህዲ ገንዘብ ለመላክ ብላችሁ ከኛ ጋር በቆሎ ስትበሉ አልነበረም? ገንዘብ ያስፈልገዋል፣ የሚፈልገውን ሁሉ ልንሰጠው ይገባል አላላችሁም ነበር? መህዲ ገንዘብ ሲያስፈልገው ያንን ሁሉ ገንዘብ አስቸግሮ ወስዶ ነበር። ግን ልክ ከእስር ቤት ሲወጣ ግን እዩ ታዲያ መህዲ መስመሩን አላለፈም ነው የምትሉት? ከዚህ በኋላ እሱን ማመን ይገባናል? እንደሱ ነው የምትሉት?
የአባቴ ገዳይ እስር ቤት ውስጥ አግኝቶት ነበረ። ጄንጊዝ ይባላል።
አህ ጀሚሌ፣ አዝናለሁ፣ እውነት አዝናለሁ። የአባታችሁ ጓደኛ የነበረው ሰው ነው። እሺ፣ ግን ይሄ ጀንጊዝ ምን አይነት ቆሻሻ ስራ እየሰራ እንደሆነ ማን ያውቃል? ያንን ቆሻሻ ስራውን ማን እያስተዳደረለት እንደሆነ ደግሞ በጣም ግልጽ ነው። መቼም ልጆች አይደላችሁም፣ ይገባችኋል።
ምንም መረዳት አትፈልጊም አይደል ወይዘሮ ናርሚን? እሺ መህዲስ አማራጭ ነበረው? ታስሮ እስር ቤት ገብቶ ነበር እኮ። ወንጀሉን ሁሉ እሱ ላይ ነው ያላከኩት። እሱን አታውቂም? ለመህዲ ማንም ይሁን ማን ነፃነቱን የሰጠው መህዲ ለዛ ዋጋ ለመክፈል እየሞከረ ነውና በዛውም ጠንካራ ይሆናል። ለእኛ ሲል ለልጁ ሲል እንደዛ እያደረገ ያለው ለዛ ነው።
ራስሽን የምታታልዪው እንደዚህ እያልሽ።
አዎ።
እሺ ጀሚሌ፣ እኛንስ ይሁን ተይን። ግን ለራስሽ ምንም አትፈሪም? ወንድምሽንስ እንዴት ያለ ነገር ውስጥ እንደገባ አትጠይቂውም? ቆይ ማታስ እንዴት ነው ሰላም ኑሮሽ የምተኚው? ቤቱ ውስጥ ጂፕ መኪናዎች፣ ጥቁር ሱፍ ለባሽ ጥበቆች ሞልተዋል። እና ታዲያ እስኪ ንገሪኝ ጀሚሌ፣ ለመሆኑ ግን ይሄ ሁሉ ነገር ከየት እንደመጣ አስበሽው ታውቂያለሽ? ለማንኛውም ይሄ ሁኔታ ግልጽ ነው። ለመረዳት ከፈለግሽ ይገባሻል። ሌላ የምልሽ ነገር የለኝም። ይኸውልሽ ሰውየው አላደረግኩትም ቢልም እስከ ዛሬ ድረስ የደረሰብን ጣጣ በሙሉ በሱ ምክንያት ነው። እስከሚገባኝ አሁንም ምንም አዲስ ነገር አይኖርም። ይሄን ሁሉ ነገር ያደረገው እሱ ነው። ከሱ ውጭ ማንም ሊሆን አይችልም። ማንም።
ወይዘሮ ናርሚን፣ ወይዘሮ ናርሚን ልክ ነሽ። አዎ ከመህዲ በስተቀር ስለማንም አላስብም አውቃለሁ። ልክ ነሽ። ሁሉም ሰው ላይ ስህተት ሰርቻለሁ። በጣም ብዙዎቻችሁን ጎድቻችኋለሁ። ኑሁንም ጎድቼዋለሁ። ስለ ሁሉም ልክ ናችሁ። ግን ይህን መህዲ እንዳላደረገው አረጋግጥልሻለሁ። እሱ አላደረገውም። እውነቴን ነው።
ኦ በጣም ይሰለቻል። እነዚህ ሰዎች ለምን እየተሰቃዩ እንደሆነ አልገባኝም። ለምን እንደሆነ አላውቅም። ሁሌ ይሄ ነገር ለምን እንደሚፈጠር አይገባኝም። ይኸውልህ የኔ ልጅ፣ እስኪ ጀሚሌን ይዛት ውጣና አየር ትቀበል። ትንሽ ተረጋጋለች።
አዎ እንደዛ አድርጋለሁ። ጀሚሌ ነይ እንውጣ። ይቅርታ አድርጉልኝ፣ እኛ ወጣ ብለን እናውራ። እሺ ይቅርታ።
ሴቶች፣ ኤሚኔ ውሃ ጠምቷታል። የጥቁር ባህር አካባቢ ተወላጅ ነኝ ታውቃላችሁ። ስለዚህ ሻይ በጣም ነው የምወደው። ሻይ ወይም ቡና ልታቀርቡልኝ ትችላላችሁ፣ ያው ካላስቸገርኳችሁ ማለቴ ነው።
እናቴ እናንተ ግን በጣም ነው የምትመሳሰሉት። ሁሌም ስለ ሻይ እንደዚህ አይነት ነገር እንደነገረችኝ ነው። ለማንኛውም ቡና ላፍላ ወይስ ሻይ? ቡናም ከሆነ ሁለቱንም ማፍላት እችላለሁ።
አይ አይ፣ ሻይ አፊልኝ። የኔን ምርጫ ታውቂያለሽ። በቃ አነስ ባለ ብርጭቆ ይሁንልኝ።
እሺ በቃ ሻይ አፈላለሁ።
እሺ።
ጀሚሌ፣ የኔ ቆንጆዋ ጀሚሌ፣ ጀሚሌ ስሚኝ፣ ይኸውልሽ ከዚህ በኋላ ይሄ ያንቺ ስራ አይደለም እሺ። እና ደግሞ የኔም ቢሆን መህዲ ወንድማችን ብለን ጠርተነዋል፣ አክብረነዋል፣ ተባብረነዋል እና ደግሞ ደጋፊውም ሆነናል። ከምንችለውም በላይ አድርገንለታል። አሁን ግን በቃ መሞከርሽን አቁሚ። እኔን የምታዳምጪኝ ከሆነ ግን ተይ፣ አሁን ከኛ ቁጥጥር ውጪ ነው። ስለዚህ ተይው በቃ።
እንደሱ አትበል ኑህ፣ እንደሱ አትበል። አሁን ምን እንደማደርግ ራሱ አላውቅም። ግራ ገብቶኛል።
የኔ ጀሚሌ ንገሪኝ እስኪ ቆይ ምን ማድረግ ትችያለሽ? ተይው፣ ይኸውልሽ ጀሚሌ ከዚህ በኋላ የሚፈጠረውን መከላከል አትችይም። አሁን ትልቅ ሰው ነው። አንቺ የምትችይውን አድርገሻል፣ እኔም እንደዛው። ግን በቃ ከአቅማችን በላይ ነው። እሺ ስሚኝ ጀሚሌ፣ ለሁሉም ነገር ኃላፊነት ለመውሰድ አትችይም እኮ ጀሚሌ። የምልሽን ስሚኝ እባክሽን፣ ይበቃሻል። ከዚህ በኋላ እስከማስታውሰው ድረስ በዚህ ነገር ስትደግፊው ነበር፣ ግን አሁን በቃሽ። እባክሽ ከዚህ በኋላ እረፍት ይኖርሽ እባክሽን። ይወድ
ኑህ፣ ያላችሁኝ አንተና እሱ ብቻ ናችሁ እኮ እና ማጣችኋለሁ ብዬ በጣም ፈርቻለሁ። ማለቴ እሱን ብቻ ከያዝኩ አልችልም። አንተን ነው የምጎዳው። አንተን ብቻ ከያዝኩ እሱ ይጎዳል። እሱን ብቻውን ከተውኩት እጅግ በጣም ብዙ ችግሮች ስላሉ በእነሱ ተሰባስቦ እስከ ዘላለም ከእጄ ላጣው እችላለሁ። ነው ይሄንን እወቅ። ችግሮቻችን አላቆሙም። ተመልከት እስኪ የሆነውን ነገር ሁሉ እይ። ማለቴ ምን አይነት ቤተሰብ እንደነበረን አስታውስና ከዛ አሁን የሆነውን ደግሞ ተመልከት። ኑህ፣ አሁንስ እየታከተኝ ነው። አንዳንዴ ጭንቅላቴ ለማሳረፍ እሞክራለሁ። መህዲ ስላደረገው ነገር አስባለሁ። ማለቴ ይሄ ልጅ ፍቅርን አልተማረም። ስለዚህ እንደ ቤተሰብ ፍቅርን አናውቅም። መማር ቢችል እኮ ምኞቴ ነው።
ልክ እንዳንተ መውደድ ቢችልበት ደስ ይለኝ ነበር፣ ግን እንደዛ ማድረግ አልቻለም። ኡፍ ኑህ ኡፍ።
አንቺን ልጎዳሽ አልችልም። ደግሞ ማንም ሰው የኔን ያህል ሊያፈቅርሽ አይችልም።
አንተ ስላለኝ ሁሉም መልካም ነው።
ፋይሉን አሁኑኑ አመጣዋለሁ።
ሰዎች ተረጋጉ። ፖሊስ ጣቢያ ውስጥ እንዳላችሁ አትርሱ።
የእኛ ሰፈር ሰው ምን እንደሚል ታውቃለህ? ከፈለክ ና እዛው አሳያለሁ።
መዲ እባክህን፣ መዲ እባክህን፣ ምን ያደረግክ ነው?
ሰዎች ይሄ እኮ ፖሊስ ጣቢያ ነው።
መዲ እባክህን፣ እባክህን ተው፣ እባክህን፣ እባክህ ተው። የጠየቅከው ፋይል ይኸውና። የቅጥር ስምምነታቸውን ከ4 ወር በፊት ነው የሰረዙት።
አቶ ባሪሽ፣ ይሄ የኢንሹራንሱን ጉዳይ የያዘው ፋይል ነው።
እሺ፣ አመሰግናለሁ። መሄድ ትችላላችሁ።
እሺ።
ባሪሽ፣ አንዴ ማውራት እንችላለን?
አሁን አይሆንም ዘይነብ። መጀመሪያ ስራችንን እንስራ።
ራስን አሞሃል እንዴ? መድኃኒት ወይም ሌላ ነገር እንዳመጣልህ ትፈልጋለህ?
አይ አይ፣ ችግር የለውም። ባይሆን ጀረን ቡና እንድታመጣልኝ ንገሪያት ዘይነብ።
እሺ፣ እነግራታለሁ። አቶ ባሪሽ ቡና ይፈልጋል፣ አፍጥኝለት። አቤት እማ። እማዬ፣ አንቺ ትደውያለሽ፣ እናቴ ሳኪኔ ትደውላለች። ስራ ለመስራት አልቻልኩም እኮ። አዲስ መረጃ ሲደርሰኝ እነግራችኋለሁ። እሺ እማ፣ እባክሽ አትጨነቂ። እሺ እሺ እማ፣ እነግረዋለሁ። ቻው፣ በቃሽ።
ሳቫሽ ንገረኝ፣ ለራት ምን እንዲሰራልህ ነው የምትፈልገው?
ኦ ቆይ፣ እኔ ይሄንን ብቻ ነው አይደል መወሰን የምችለው እህቴ?
ምን ደግሞ? ስለዚህ ማን ያሳሰበህ?
ይሄ ቤት ነዋ እህቴ። እዚህ ቤት ውስጥ ሁሉም ሰው ምንም ቦታ አይሰጠኝም።
እኔ ከመጣው ጀምሮ ምን እየተካሄደ እንደሆነ አላውቅም። እውነት ምንድን ነው? ቆይ እስከምችለው ድረስ እናንተን ለመጠበቅ ምን እየተካሄደ እንደሆነ ለመረዳት እየሞከርኩ ነው። ልምዳችሁን ላለማዛባት ብዬ ይሄውልህ ራሴን በጣም እየተቆጣጠርኩት ነው። ሰላማችሁን ለማደፍረስ አልፈልግም። ሙከራ ይታያችሁ አይታያችሁ አላውቅም።
አይ እህቴ፣ የአንቺ ችግር አይደለም። አንቺ ለእኛ በጣም ጥሩ ሰው ነሽ እና እኛ እዚህ ቤት ከመምጣትሽም በፊት እዚህ ቤት ውስጥ እንደዚሁ ነበርን።
እንደዛ ከሆነ ይሁን ይሁን። ሳቫሽ ግን ምንድን ነው እንቅፋቱ? በቃ አትጨናነቅ። ከእህትህ ጋር ጊዜ ማሳለፍ ከፈለግክ ታች ነኝ። እዚህ ቤት ውስጥ እንደ እንግዳና እንደ ባዳ ከምታዩኝ ይልቅ ግን ልክ እንደ ድሮ የሚያወራኝ ሰው ቢኖር ደስ ይለኛል። ቤተሰባችን እንደ ቀድሞ ቢመለስ በጣም ደስ ይለኛል ወንድሜ። ያ ጊዜ በጣም ነው የሚናፍቀኝ። ከደበረህ ታች ነኝ። ና፣ ታች ነው ያለሁት።